በልጅነት የተጠነሰሰ የመረብ ኳስ ፍቅር፣ በብዙ ልፋትና ጥረት የተገኘ ድንቅ ችሎታ፣ ከቤተሰብ ጋር ያቃረነ ራስን ፈልጎ የማግኘት ተሰጥኦ፣ ከስልጤ ዞን ምራምቦ እማጋ ውልደት ሀገርን በዓለም አደባባይ እስከ ማስጠራት የደረሰ ትንቅንቅ። ገና የ3 ዓመት ልጅ እያለች ከቤተሰቦቿ ጋር ከትውልድ ቀየዋ ወደ አዲስ አበባ መጣች። ከትምህርቷ ጎን ለጎንም ውሎዋን ሜዳ ላይ አደረገች። እናቷ አቋሟን የሚደግፉ፣ ስቴዲየም ገብተው ጨዋታዋን እስከ ማየት የደረሱ ቢሆኑም አባቷ የእስልምና ሃይማኖት ሊቅ ነበሩና በእንቢታቸው ጸኑ። እሷ ግን የሚያቆማት አልተገኘም።
ከእናትና ከአባቴ ጋር ነው የነበርኩት። እምነት ላይ ያው ሴት ልጅ በእስልምና እምነት ቁምጣ አድርጋ ትጫወት እምነቱ ራሱ ማለት ነው። በዛን ሰዓት ግን detail የሃይማኖት እውቀቱ ስላልነበረኝም እንደገና ከልጅነቴም ጀምሮ በዛን ሰዓት በደርግ ስርዓተ ማህበር ነው፣ 13 ዓመቴ ላይ ነው ኳስን የጀመርኩት ቀበሌ ላይ በታዳጊ ህጻናት ተመልምዬ ማለት ነው። እና በዛን ሰዓት ቮሊቦልን ስጫወት ፍቅር እያደረብኝ መጣ። ከዛ በኋላ ቮሊቦልን ያው ከልጅነት ከ13 ዓመቴ ጀምሮ ማለት ነው እና ያው ከአላህ የተሰጠኝ ተሰጥኦ ነው ብዬ ነው የምወስደው። እና በልምምድ ብዙ የዛን ያህል technically ም tactically ም ተሰጥቶኝ የዛን ያህል አጎልብቻለሁ ብዬ ባልልም በወቅቱ ጳውሎስ ጋሎሬ ይባላል፣ አሜሪካን ሀገር ነው የነበረውና እሱ ነበር አሰልጣኜና ያው ቀበሌ ላይ ተመልምዬ እየተጫወትኩ ያው ከዛ በኋላ ለዞን ላይ ለአብዮት ፍሬ ያው ተመርጬ ወደዛ ሄድኩኝ። ዳምጦ ሀብቴ ይባላል፣ እሱ ነው ዞን ላይ ያሰለጠነኝ። ከዛ በኋላ ደግሞ የአዲስ አበባ ምርጥ፣ ከዛ ክለብ፣ እንደገና ብሔራዊ ቡድን እያለ ነው የሄደውና ወደ ክለብ ለመጀመሪያ ጊዜ በ1975 ዓመተ ምህረት ጀምሮ ነው ክለብ የተቋቋመው። ከዛ በፊት በ1974 ዓመተ ምህረት ጀምሮ አብዮት ፍሬ ቅድም እንደነገርኩሽ ዳምጠው ሀብቴ፣ እኔ በዛን ሰዓት ወረዳ ነው የሚባለው፣ ከወረዳ አንድ ተመርጬ እዛ ስሄድ ያው ከነሳራ ማሞ፣ መነን ወዳጄነህ፣ በሀሳብ ምልኬ፣ አበበች በቀለ፣ አበበች እነዚህ የሚባሉ ልጆች ከነሱ ጋራ በ1974 ስጫወት የኢትዮጵያ ንግድ ድርጅት በ1975 እንዳልኩሽ ክለብ ሲቋቋም ቀጥታ ከአብዮት ፍሬ እኔን ነው የጠሩን። ከዛ በኋላ አንቺ አብረሻቸው የምትጫወች ተጫዋቾች ካሉ አስመዝግቢ ሲሉኝ 11ዱን ተጫዋች አምጥቼ እዛው አስመዘገብኳቸው። እንዳለን አብዮት ፍሬ ነበርን ተጫዋቾች ነን ወደ እህል ንግድ የገባ ነው። ወይም በዛን ሰዓት ሰገድ ነበር የሚባል የነበረው በ abbreviation።
5 ቁጥር ነው የምንለብሰው። በቁምጣዋን ማሊያዋን ማንም ሰው አይነካም። በጣም የሚገርምሽ በጣም serious፣ ጨዋታ ላይ serious። እንደውም እሷ በጣም ከጨዋታ ውጭ ካልሆነ በስተቀር የምትቀልድበትና የምትስቅበት ጊዜ የለም። አሚና በጣም serious ናት። እንደ ካፒቴንም ናት፣ የምናከብራትም ናት። ጨዋታ ላይ ሆነሽ ኳስ ካበላሸሽ ወይ training ላይ ከቀለድሽ አሚና ትንሽ ደቂቃ ሁሉ ታኮርፍሽ ትችላለች።
አሚና የምትገርም ልጅ ናት። ተጫዋች ብቻ አልነበረችም። እንግዲህ በዛን ወቅት ተጫዋቾች ነን ሁላችንም። ግን እሷ ለየት የሚያደርጋት ኃላፊነት ትወስዳለች። ባይሰጧትም ኃላፊነት ትወስዳለች። ለምሳሌ አሰልጣኛችን ጋሽ ብርሃን ነው የምንለው፣ ብርሃኑ ካሳ አሁን አሜሪካን ሀገር ነው። በጣም የምንወደው የምናከብረው አሰልጣኛችን ነው። እሱ ባይመጣ እኛ እሷን እንፈራታለን። በዚህ በቃ ሩጫ ጀምሩ ካለች እንጀምራለን።
በቀበሌዎችና በወረዳዎች እንዲሁም በኢትዮጵያ ብሔራዊ የመረብ ኳስ ቡድን፣ በእህል ንግድ ክለብ በኮከብነትና በአምበልነት ስትጫወት የነበረችው አሚና በሀገር ውስጥ ብቻ ሳይሆን በውጭ ሀገራትም በግብጽ፣ በኬንያ፣ በታንዛኒያ፣ በፒዮንግያንግ የሀገራችንን ስም ከፍ አድርጋ አስጠርታለች።
ክለብ በምጫወትበት ሰዓት ለመጀመሪያ ጊዜ በህይወቴ ደስ የሚለኝና ትልቅ ገጠመኝ አለኝ። ለ100ኛ ዓመት ለአዲስ አበባ 100ኛ ዓመት በጣም ታሪካዊ ዋንጫ ነው የነበረን፣ ጥሩ performance ነው። ከኛ ጋር ደግሞ compete የሚያደርገው ቡና ገበያ፣ ህንፃ ኮንስትራክሽን፣ ባንኮች ምናምን ነው እና በጣም ኃይለኛ ኃይለኛ ተጫዋቾች አሉ። ከነሱ ጋራ እየተጫወትን እያለን 2-0 ተሸነፍን። 2-0 ስንሸነፍ የነበረ performance ሁሉም ዜሮ ሆነ በቃ። ከዛ በኋላ 2-0 እየተመራን እያለን ወጣን። ለመረጋጋት ሞከርን፣ አሰልጣኛችንም ለማረጋጋት ሞከር። እኛም እርስ በራሳችን ምን እየሆንን ነው፣ ልንሸነፍ ነው የሚለው ነገር እርስ በራሳችን initiative ን ወስደን እንደገና ገባን። ከ2-0 ተነስተን 3-2፣ best of five ነበር፣ 3-2 አሸንፈን የአዲስ አበባ ታሪክ ዋንጫ በልተናል። ይሄ በጨዋታ ዘመኔ የማይረሳኝ ነው። ሌላው ከዚህ ጋር ተያይዞ ደግሞ እንደዚሁ ደግሞ ሸዋና አዲስ አበባ በዛን ሰዓት ይለያይ ነበረ። ሸዋ ምርጥና የአዲስ አበባ ምርጥ ነው። ከእነሱ ጋር እየተጫወትን ራሱ ሸዋ ሶስት እድል ይዞ ነው የነበረው። እኛ አዲስ አበባ ነን። የመጨረሻ በቃ ተሸንፈን ነበር ማለት ይቻላል። እና 2-1ም ብናሸንፍ 2-0ም ብናሸንፍ under 10 ካልሆነ ተሸንፈን የምንወጣበት ነው የነበረው በወቅቱ። ግን አንደኛውን 15 ለ4፣ አንደኛውን 15-9 or ለ6 እንደዛ አይነት አካባቢ አሸንፈን ታሪክ ዋንጫ በልተናል። በዛን ሰዓት ያው ዋንጫም እንደገና ወርቅም ተሸልመናል እና ይሄ ለእኔ የማይረሳኝ ትልቁ ትዝታዬ ነው። ከዚህ ጋር ተያይዞ ደግሞ በ1981 ዓመተ ምህረት ደግሞ ወደ ፒዮንግያንግ ኮሪያ ለዓለም ወጣቶች ፌስቲቫል በክብር እንግድነት በሄድኩበት ሰዓት አፍሪካን ወክሎ የሚጫወት ብቸኛ ኢትዮጵያዊት ሆኜ እዛ ሀገር apply ተደረገልኝ። እጫወታለሁ የሚለው እኔ ራሴ መጫወት ስለነበረብኝና የነበርኩበትን performance top performance ላይ ስለነበርኩኝ ማለት ነው። እና ገባው። ከእነሱ እኔ ነኝ አጭር፣ በጣም ረጃጅሞች ናቸው። እነ ሃንጋሪ፣ ቡልጋሪያ በጣም ረጃጅሞች ናቸው። ከእነሱ ጋር ገባው። በአጋጣሚ ሌሎችን ሀገሮችን አሸንፈን በአንድ ሃንጋሪ ይሁን ቡልጋሪያ፣ ጊዜው ረጅም ጊዜ ስላልሆን ማስታወስ አልቻልኩም። ተሸነፍን፣ ግን ሁለተኛ ወጥተን ግን እኔ የወርቅ ሜዳሊያ ተሸልሜያለሁ እና ያ ሽልማት ለእኔ ልዩ ነው። ምክንያቱም የሄድኩት በክብር እንግድነት ነው። ግን በክብር እንግድነት ሄደሽ አፍሪካን ወክለሽ ብቸኛ ኢትዮጵያዊት ሆነሽ ተሸልመሽ ስትመጪ ይሄ ለእኔ ትልቁ የማይረሳኝ ትዝታ ነው።
5 ቁጥር መለያ ለባሿ አሚና በኮከብ ተጫዋችነት ዘመኗ 25 የወርቅ፣ 3 የብር፣ 2 የነሐስ ሜዳሊያዎችን ያገኘች ሲሆን የሀገር ባለውለታ ልዩ ሽልማትና ሌሎችም በድምሩ 35 ያክል ሽልማቶችን አግኝታለች።
የተለየ እንትኔ ምንድን ነው፣ takeoff ኤ ይለያል ከሌላው። ልክ ኳስ ለመምታት፣ spike ለማድረግ፣ ኳሷን ለመምታት ሶስት step ሄደሽ ነው የምትነሺው። High ball ከሆነ፣ short ball ከሆነ ሁለት step ነው። ማነው medium ኳስ ከሆነ ሁለት step ነው። Short ball ከሆነ ደግሞ immediately ወደ setter ዋ ጋር ሲመጣ ነው አብረሽ የምትነሺውና የምትመቺው። እኔ ብዙ ጊዜ high ball ነበር ሲሄድ፣ ግን step ኤ መሬት መትቼ እንደገና ስለምነሳ ለተቃራኒ ቡድን ለ block ምቹ አይደለም። ስለዚህ ኳሴ ያርፋል ተቃራኒ ቡድን ላይ። በቃ ሰውም ቲፎዞም አለ። በዛ ላይ እህል ንግድ ይወደዳል። Team ኡም እንደምታዩ በቃ በጣም ነብር ነው፣ አንበሳ ነው። ውህደትም ፍቅሩም አለ። ኳስ አይወድቅብንም፣ ደስ ይላል። በቃ ብቻ ኳስ ተነስቶልኝ መትቼ ነው። Block ም ላይ እንደዛው ነው። ከኋላም ደግሞ እኔ ከፊቴ ላይ ኳስ ከምትወድቅ እኛ ተሰብረን ብታይ እዚህ ያለው ጓደኞች ሁሉ ጉልበት የለንም። እኔ አሁን ጉልበቴ ራሱ የወለቀ ጉልበት ነው። ሁሉም በሽተኛ ነው። ለእጃችን አንሰስት፣ ለጉልበታችን አንሰስት። ፊቴ ላይ ኳስ ከሚወድቅ እኔ ወድቄ ብሰበር ነው የምመርጠው።
ኃይለኛ smash መቺ ናት። ያው እኔም ጓደኞችም አሉ። እኛ እንግዲህ ስራችን ለእነሱ ጥሩ ነጥብ የሚያስገኝ ኳስ ሊፍት ማድረግ ነው። ምናልባት የሚመቻትን ኳስ ካልሰጠሻት ሁሉ ትበሳጭብሻለች። ምክንያቱም እሷ ነጥብ ማምጣት ነው የምትፈልገው። እና በጣም ከኔ ጋር እነ ማህሌት አፈወርቅ፣ በሀሳብ ምልኬ እኔ ከእነሱ ስር ሆኜ ነበር lifter የነበርኩት። በጣም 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 ከተቃራኒ ቡድን ጋራ ያላት እልህ ከፍተኛ ነው። ጨዋታ ተጀምሮ እስከሚጨረስ አሚና ጋ ቀልድ የለም። ጨዋታ በቃ serious ነው።
በጣም የምኮራባት እናቴ ናት። በነገራችን ላይ አላማን የሆነ ዳር ማድረስ በእሷ ተምሬበታለሁ። ማለት ከልጅነቷ ጀምሮ ለኳሱ ያላት ፍቅር፣ ያንን ደግሞ ግብ ለማድረስ ደግሞ የምትወስድ የነበረው የምትለፋቸው የነበሩት ልፋቶች፣ ከዛ እንደገና ደግሞ ኮከብ ተጫዋች መሆኗ ያን ያህል ልጅ በሆኑ በልጅነት አእምሮ የተቀረጸብኝ ነገር አለ። ፎቶዎቿ አሉ። ፎቶዎቿን አያለው፣ የተሸለመቻቸው ሜዳሊያዎች፣ ዋንጫዎች አሉ። እንደገና ሰው ደግሞ ስለ እሷ እንዴ የአሚና ልጅ ነህ፣ እንዴ የአሚና ልጅ ነህ ብሎ የሚሰጥሽ ደግሞ respect አለ። እና ያን ያን ነገር ስታይ ያው ብዙ ጊዜ የራስሽ ሰው ላይ የምትሰጪው ዋጋ ያነሰ ነው፣ ሌላው ሰው እንደሚሰጠው አይደለም። በእጅ የያዙት የሚሆንብሽ ነገር አለ። ግን እኔ ደግሞ ከዛም በላይ የእሷ ልጅ በመሆኔ ደስተኛ የምሆንበት ነገር አለ። በጣም ቆራጥ ነች፣ successful ነች። ማስታውሰው ልጅ እያለሁ ከተጫዋችነት ከራሷን ካገለለች በኋላ ራሱ በጉዳቱ በአሰልጣኝነት ሴት ትንሿ ስታዲየም ምናምን ወክማ ይዛኝ የምትሄድበት ጊዜ ነበር። ጨዋታዎችን ማይበት እና የሆነ aggressive የምትሆንባቸው ነገሮች አሉ። ያሰበችው ነገር ካልተሳካ እንዴት ይሄ የምትልበት አለ። እንደገና የምታበረታታበት ደግሞ አለ። በቃ ራሷን አታውቅም። ቁጭ ነው ብድግ ነው ምናምን።
ለነገ ጨዋታችን ህልም ታያለች እና ጠዋት ነግቶ አሚናን ማግኘት ነው የምንፈልገው። አሚና ህልም አየሽ እንላታለን። ስናሸንፍ አየሽ፣ እሷም ታያለች እና ትነግረናለች። እና በጣም የሚገርመኝ ነገር game አላችሁ ተብሎ ጠዋት እሷን ለማግኘት ሁሉም ሰው ነው የሚጓጓው። እና ህልምሽ ምን ነበረ፣ ምን አየሽ ብለን ነው የምንጠይቃት። እና አብዛኛውን ወይ አሸንፈናል ወይ ጥሩ ተጫውተን ደግሞ ቲፎዞ ስበን ተሸንፈን እንኳን ቲፎዞ የምስቢው ነገር እኮ አለሽ። ጨዋታው ውጤቱ ለእርሻ ሰብል ነበር የሚባል ጨዋታ ተጫውተን እናሳልፋለን። ተሸንፈን እኮ ነው፣ ተሸንፈን wow የሚያሰኝ ጨዋታ ተጫውተን እንወጣለን።
በ1975 ዓመተ ምህረት ጀምሮ እስከ 84 ዓመተ ምህረት የነበረው ስፖርት በጣም ተአምር ብለሽ የምትዩና ትልቅ performance፣ የኢትዮጵያ ስፖርት ወይም የኢትዮጵያ ቮሊቦል የት ደረጃ ይደርሳል የሚባልበት ወቅት ነው የነበረው። በዛን መሀል ነው በ1978፣ ማን ነው፣ አዎ፣ በ1978 ብሔራዊ ቡድን የተመሰረተውና ከኛ team ራሱ ወደ ዘጠኝና ስምንት ነው ብሔራዊ ቡድን የምንመረጥ የነበረውና ይሄ ምን ያህል ክለቡ የነበረውን እንትን ነው performance ነው የሚያመላክተውና በአፍሪካም ደረጃ ደግሞ ክለቡ ይዞን ኬንያ ሄደን ተጫውተናል። ጥሩ performance ነበረን። ጥሩ ውጤት አስመዝግበን መጥተናል። በብሔራዊ ቡድንም ደግሞ ጥቅል ከ21 ጊዜ በላይ international ጨዋታዎችን በሀገር ውስጥም በውጭም ሄደን አድርገናል። ስለዚህ ይሄ ትልቅ ክለቡ ላይ የነበረው እና በወቅቱ የነበረው በአንደኛ ዲቪዚዮን እና በሁለተኛ ዲቪዚዮን የነበረው፣ በአፍሪካ All African Games የነበረው፣ ኬንያ እኛን በጣም ነበር የምትፈራን የነበረው። Egypt፣ ያው Egypt ሰሜን እንትን አፍሪካ ነች፣ ግን ያው ከኛ ጋራ ብዙ ጊዜ complain ይቀርባል። ግን ምስራቅ ላይ ነበር የምትጫወት የነበረውና እሷ ነበረች በጣም የምታሸንፈን። ኬንያ ላይ ብዙ ጊዜ compete እናደርጋለን፣ እናሸንፋለንም እንሸነፋለንም እንደዚህና ጥቅል የኢትዮጵያ ስፖርት ቮሊቦል ሁለተኛ የወጣንበት ጊዜ ነበር እንደ አፍሪካ፣ አራተኛ የወጣንበት ጊዜ ነበር እና ያ በአሁኑ ሰዓት የለም።
ያው ጨዋታ እንጫወታለን ስንሰበሰብ ስንገናኝ፣ ግን እንትን ችሎታሽ ከእሷ በልጠን ሁሉ እንድንገኝ ነው የምትፈልገው እና እስከ ካፒቴን ደረጃ አድርሳኛለች ማለት ይቻላል። ጥሩ አስተዋጽኦ አላት። ጸጉራችን ትሰራናለች። ነገ ውድድር ነው ሲባል ለእያንዳንዳችን ጸጉራችን ሰርታን ታድራለች። ጠዋት ስንገናኝ በቃ ቀን ማታ ስለነበረን ውሎ ቤቷ አብረን አድረን ሁሉ እንድንገናኝ ነበረ የምትፈልገው እና ያን ያህል ለእኛ ጥሩ እንትን ነበረ አሚና።
ስሟን እየጠሩ ይጨበጨባል። እሷ ያላለችበት ቡድን በቡድን ተከፋፍለናል training የምናደርገው፣ እሷ ያለችበትን ነው የሚደግፉት። አሚና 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 የሚል ጭብጨባና ጩኸት አለ፣ ፉጨት አለ እና ደስ ትልሻለች። ስትጫወትም በጣም ታምራለች። አዘላለሏ ዝላይ በጣም ትዘላለች፣ ትመታለች። Block ላይ ጥሩ ናት፣ defense ላይ ጥሩ ናት። ሁለገብ ናት። ሁሉም ላይ ከፊትም ስትመጣ ጥሩ ናት፣ ከኋላም ስትመጣ ጥሩ።
ደጋፊ ላይ በጣም ከሚገርምሽ ነገር አንዱ ሜዳ ውስጥ ስገባ ደጋፊ ያለ አይመስለኝ። በጣም ከሚገርምሽ በቃ በሙሉ ሙሉ ለሙሉ ትኩረቴ ጨዋታው ላይ ስለሆነና ማሸነፍ ብቻ ነበር ፍላጎት። መሸነፍ አልወድም። መሸነፍ ስለማልወድ ሜዳ ሰው ጠጠር መወርወሪያ እንኳን አይኖርም ነበር። ትንሹ ስቴዲየም ያው አሚና ይባላል፣ ጋዜጣ ይቀጣጠላል፣ ዘፈን ይዘፈናል። ገና ኳሷ ለእኔ ስትሰጠኝ ጀምሮ አሚና አንድ ሁለት ሶስት አሚና ነው የሚባለው። በዛን ሰዓት ልክ ኳስ ተነስቶልኝ እስከምመታ ድረስ እና እንኳን አይደለም በራሴ በጓደኞቼ ኳስ ሲበላሽ እናደዳለሁ እና እኔም ራሴ ኳስ ሲበላሽ በጣም እናደዳለሁ። እና አንድ ገጠመኝ ያለኝ ምንድን ነው፣ ተጫዋች እያለሁ condition ጠብቁ ተባለ። Condition ጠብቁ ተባልንና 12 ሰዓት ሰርቪስ ነው የሚያደርሰን ቤት እና በነጋታው ከማን ጋር እንደሆነ አላውቅም፣ አላስታውስም፣ ጨዋታ ነበረ እና ልክ ገብታችሁ ተኙ ነው የተባልነው እና ልክ እንደገባ 11 ተኩል አካባቢ ነው መሰለኝ ሰርቪስ ያደረሰኝ። ከ12 ሰዓት ጀምሮ ተኛሁ። እንቅልፍ ድብን ያለ እንቅልፍ ተኝቻለሁ እና አላቁም አልነቃውም። በጣም ደክሞኝ ስለነበረ training ስነሳ 3 ሰዓት ተኩል ነው፣ 2 ተኩል ነው ሰርቪስ ጠዋት ይመጣል ያሉኝ። ወይኔ አልኩ በቃ እንዴት ሰርቪስ እንትን አላሉ ወይም ደግሞ መቶ ክላክስ አድርጎ አጥቶኝ ነው ምናምን በቃ ደነገጥኩ። ቶሎ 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 ያንንም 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 ከተትኩና ልክ በር ከፍቼ ስወጣ ጥቅጥቅ ያለ ጨለማ ነው። ከዛ በጣም ደነገጥኩ። የሆነ ውሻ አለ እኛ ግቢ፣ ሰንሰለቱ እንዲህ እያደረገ መጣ። ከዛ ምን ልሁን በቃ ውሃ ሆንኩኝ። ለካ ከምሽቱ 3 ሰዓት ተኩል ነው የነበረው። 12 ሰዓት ተኛው፣ ከምሽቱ 3 ተኩል ነው። Condition አበላሸው። ከዛ በኋላ ሙሉ ሌሊት አልተኛውም። ሙሉ ሌሊት። በነጋታው ኳስ በዚህ ሲባል መረብ ላይ ነው፣ በዚህ ሲባል out ነው። ኧረ አሚነሽ ምን ሆንሽ? ጠቅላላ ደግሞ ለእኔ ነው የሚሰጡት። ሌላ ጊዜ advantage ምንም ኳስ መግደል አቃተኝ። ከዛ ቁጭ አደረገኝ ጋሽ ብርሃን፣ እንትን ቀይረኝ አልኩት። ምን ሆነሻል አሉ። አፌ ሁሉ ኩበት ሆነ። አልተኛውም ምን አላልኩም። ከዛ በኋላ ያው ለጓደኛዬ ለአዲ ይሁን እኔ ለአንዳቸው ነገርኩ። እንዲህ እንዲህ ነበር አልተኛውም ምናምን ስል አይዞሽ በቃ አሚንሽ እንዲህ እኮ ነሽ አንቺ እኮ እንዲህ ነሽ እንዲህ ነሽ አሉኝ። ያው ባለቀ ሰዓት ገባሁኝ፣ ግን ብዙም ሊመጣልኝ አልቻለም እና የዛን ዕለት ተሽመድምጄ ወጥቻለሁኝ እና በጣም ያናደደኝ ገጠመኝ እሱ ነው።
ብዙ አይነት እናት ናት። ለእኔ ደግሞ በተለይ እንደ ጓደኛዬም ነች። ብዙ ነገር የምንመካከረው ከእሷ ጋር ነው።
በስራ ላይ የምታማክረኝ ናት። እንደገና እንደ እናትም ደግሞ የእናትነት ባህሪዎች ደግሞ ሙሉ የምታሳየው ደግሞ አለ፣ ከምክር እስከ ቁጣ ድረስ። ከዛ ውጪ በጣም perfectionist የሚባሉ አይነት፣ ማለት የሆነ ነገር ትክክለኛ 100% የተጣራ ወይም ደግሞ ትክክል የሆነ ስራ የምትፈልግ ነች። ያ ነገር በራሴ መንገድ የጠቀመኝ ብዙ ነገር አለ። ለምንድን ነው የምትሰሪው? ለነፍስ ነው እንዴ እስክትባል ድረስ sacrifice ከፍላ ሀቀኛ ናት እና ምንም ያመነችበት ላይ አትደራደርም። ያ ነገሯ okay እኔም በቃ ያንን ባህሪ መውረስ አለብኝ ማለት ነው ብዬ ብዙ ትምህርት እንደወስድባት አድርጎኛል።
መንገድ ላይ በምንሄድበት ሰዓት ቲፎዞ ነው፣ አንድ ዘፈን ነበረ ፋጡማ የሚባል የሆነ ዘፈን፣ አሁን ግጥሙን ባላስታውሰውም፣ እና አሚና የሚባል ቀይረውት እና በየሰፈሩ ስንሄድ አሚና እየተባለ ይዘፈን ነበር። አሚናን ካዩ በኋላ ነው እኛን የሚያውቁን። መጀመሪያ ግን የምትታወቀው አሚና ናት፣ አብረን በምንሄድበት ሰዓት ማለት ነው። እና ከእሷ ጋር መሄድ ራሱ ለእኛ ትልቅ ነገር ነበረ እና ሰፈሩ ስንሄድ ሁል ጊዜ የምትጠራው እሷ ነበረች። ያንን አስታውሳለሁ።
1985 ዓ.ም. ላይ በልምምድ ላይ ያለች ያልጠበቀችው ያልገመተችው አደጋ ተከሰተ። አደጋው የአሚናን የመረብ ኳስ ኮከብነትና የሕይወቷን አቅጣጫም ያስቀየረ አጋጣሚ ሆኖ አለፈ።
በ1985 ሰኔ 22 ላይ ባላሰብኩት ሰዓት top performance ላይ በነበርኩበት ሰዓት ትዝ ይለኛል። ታንዛኒያ ደርሰን በመጣንበት ሰዓት ነው አደጋው የደረሰብኝ። ያው ኳስን ሳልጠግባት ነው የተለየሁትና እኔ በጣም የሚያሳዝነኝ ገጠመኝ ነው። በጣም top performance ላይ እያለሁ፣ የብሔራዊ ቡድን ካፒቴን እያለሁ፣ የክለቤ ካፒቴን እያለሁ፣ ቮሊቦል ተጀምሮ በጣም ከሚገርምሽ ከቀበሌ ጀምሮ እስከ ብሔራዊ ቡድን ደረጃ ድረስ እስከምደርስ ድረስ የቡድን ካፒቴን ነኝ። ልምምድ ላይ ያለው ነው። ትንሿ ሜዳ ከ6 ሰዓት እስከ 8 ሰዓት ነው። አጭር ኳስ ማንሳቴና መሬቱ እንደመታኝ እኔ ማቆም አስታውሰው። ከዛ በኋላ ያው ትንሽ ሰዓት እንደተጫወትኩኝ ዞረብኝ። እንደዚህ ቱባ ክር ምናምን የሚመስል ነገር አይኔ ላይ እንትን አለና ጋረደኝ። ወጣው ለአሰልጣኝ አቶ ብርሃኑ ነበረ፣ ጋሽ ብርሃኑ፣ ያው ጋሽ ብርሃኑ ነው የምንለው። ቅድም ጓደኞቼም ሲገልጹት እንደነበረው በጣም የምንወደው የምናከብረው አሰልጣኛችን ነው። አሁን ከኢትዮጵያ ውጭ አሜሪካ ነው ያለው እና በዛን ሰዓት ነገርኩት። ቁጭ በይ አለኝ። እዛ በኋላ በቃ አይኔ እየጨለመ እየጨለመብኝ ሄዶ በቃ ታወረ። 3 ወር ድረስ ምንም ነገር ብርሃን ካልሆነ በስተቀር ማየት አልችልም ነበር። በዳግማዊ ምኒልክ ሆስፒታል ክትትል ሳደርግ ቆይቼ በሀገር ውስጥ መዳን እንደማይቻልና ከኢትዮጵያ ውጭ ሄጄ መታከም እንዳለብኝ ነገሩኝ። ለእኔ አስደንጋጭ ነበረ።
በዚህ ደረጃ ላይ መድረሷ እኔ በጣም የሚያሳዝነኝና ቅር የሚያሰኘኝ ነገር አሚና እዚህ ቦታ ላይ የምትገኝ አልነበረችም። በአሁን በነበራት performance በዛን ጊዜ በዚህ በቫሊቦል ጨዋታ ከፍተኛ ደረጃ ደርሳ በጣም እኔ የሆነ መንግስት ምንም አላረገላትም ነው የምለው። በሚያሳዝንና top በሆነችበት ሰዓት ላይ የአይን በሽታ አጋጠማት።
አንደኛ ደረጃ ትምህርቷን በአፍሪካ አንድነት፣ ሁለተኛ ደረጃ ትምህርቷን ደግሞ በኢትዮጵያ ትቅደምና በመነን ትምህርት ቤት ከዛም በእንጦጦ ፖሊቴክኒክ ኮሌጅ ዲፕሎማን ተምራለች። በቅርቡ ደግሞ በማኔጅመንት በዲግሪ ትመረቃለች። ከመጀመሪያው ሕክምና በኋላ ግን አሚና በድጋሚ በመረብ ኳስ ኮከብ ተጫዋችነት ሳይሆን ቦታ ቀይራ በአሰልጣኝነት ተመለሰች።
ተጫዋች እያለሁ የአሰልጣኝነት ኮርስ እንድወስድ አቶ አለማየሁ ሸዋታጠቅ ይባላል። በጣም የማከብረው በጣም የምወደው እኔ ትልቅ ደረጃ ደርሼ በወቅቱ እንዳይ የሚፈልግ አሰልጣኝ ነው የነበረው እና በዛ ሰዓት ተጫዋች ሆኜ ራሱ የአሰልጣኝነት ኮርስ ሲሰጠኝ ለምን የሚለው ነገር ነበር። እንደዚህ top performance እያለኝ ለምን አሰልጣኝ ሁኚ ይለኛል የሚለውን ነገር ሳስበው ውስጤ feel ያደርግ ነበረ። ኋላ ላይ ግን አደጋው ከደረሰብኝ በኋላ level 1 international ስለነበረኝ በቃ በዛው ወደ ተጫዋችነቱ አልተመለስኩም። ታክሜ ከመጣሁ በኋላ ድጋሜ level 2 international ጀርመናዊ አሰልጣኝ ሚስተር አህመድ ኤልዋስ ይባላል። በሱ ወሰድኩኝና ያው level 2 ን ከወሰድኩ በኋላ ብሔራዊ ቡድን ማሰልጠን ጀመርኩ። በዋና አሰልጣኝነትም በምክትልም እህል ንግድም የጋሽ ብርሃን ምክትል ሆኜ ነው ተጫዋችም እያለሁ ስሰራ የነበረው። በኋላ ያው ጋሽ ብርሃን ሲለቅ ለእኔ ዋና አሰልጣኝ ሆኜ ብሔራዊ ቡድኑንም ክለቡንም እያሰለጠንኩ ውጤታማ የሚሆኑ ተጫዋቾችን አፍርቻለሁ። Plus እኔም እያሰለጠንኩ በነበረ ሰዓትም ዋንጫዎችን የበላንበት ሁኔታ ነው የነበረውና ከዛ በኋላ ያው ተጫዋች ባልሆንም ግን እኔን የመሰሉ ተጫዋቾችን አፍርቻለሁ።
አለማየሁ ሸዋታጠቅ በአጋጣሚ የኔ ባለቤት ነው። አሁን አሰልጣኝ ነው የምትለው እሱ ያያታል፣ እሱም ይላታል ብዙ ኃላፊነት አትውሰጂ የሚላት ጨዋታው ላይ ብቻ ለምን ሁሉንም ኃላፊነት ነው የምትቆጣጠረው እሷ። ኳስ እንኳን ሄዶ እሷ ናት ሩጣ የምታመጣው፣ ሌላው ቀርቶ ልልሽ ነው። እና ስለዚህ ይቺ ልጅ አሰልጣኝ ቦታ ላይ ብትቀመጥ ውጤት ታመጣለች የሚለው እሷ ብቻ ሳትሆን አሰልጣኞቿም ናቸው። ስለዚህ እየገፏት ያሉት ወደ ማሰልጠኑ ነው። እሷም ወደዛ ውስጥ ሳታስበው እየገባች ስትመጣ በፊትም ነበራት፣ በኋላ ደግሞ ውጤታማ እየሆነች መጣች።
በ1996 የኢትዮጵያ ብሔራዊ ቡድን ይዤ ግብጽ ሄድኩኝ። ከዛ ስመለስ ግን በወቅቱ ምንም ትኩረት አልተሰጠኝም ነበር። ሙያዬ ይፈለጋል። ከ1996 ዓመተ ምህረት ጀምሮ እስከ 2004 ነው 5 ድረስ almost 10 ዓመት ማለት ይቻላል። እና አሚና የት አለች? እንዲህ አይነት ሙያ ያላት ነች። አብዛኞቹ ብሔራዊ ቡድን ለውጤት አብቅታለች፣ እሷም ትልቅ ደረጃ የደረሰች ነበረች የሚል የፈለገኝ አካል አልነበረም። እኔም ቤቴ ተቀመጥኩ። በኋላ ላይ ነው ያው ተክሉ ሸዋዬ ይባላል አሁን እንደዚህ አይነት ተጫዋች አለች እና ተብሎ አድራሻ ተሰጠው፣ ደውሎ ጠራኝ። አሁንም በቮሊቦል ፌዴሬሽን በውድድርና ስነ ስርዓት ኮሚቴ እዛ ስራ እያገለገልኩ እገኛለሁ። ከስፖርት ዓለም ከተገለልኩ በኋላ ቀጥታ ወደ አመራርነት ነው የመጣሁት። አራት ሴክተርን በኃላፊነት መርቻለሁ። ጽህፈት ቤት ኃላፊ ሆኜ ሴቶችና ህጻናት ወጣቶች ጽህፈት ቤት በነበርኩበት ሰዓትም በከተማ ደረጃ እውቅናን አግኝቻለሁ። በ1985 ዓመተ ምህረት አደጋው ሲደርስብኝ ቀጥታ የወሰንኩት ውሳኔ ያው ታውሬያለሁ። ከዛም በኋላ ታክሜ የተወሰነ እይታዬ ሊመለስ ችሏል። ያው ወደ ስፖርቱ ስለማልመለስ በማግባቱ ላይ ነው የወሰንኩት። በ1986 አገባው፣ በ1987 ወለድኩኝ። አሁን ያው የመጀመሪያ ልጄ በ civil engineering ተመርቆ አሁን የ25 ዓመት ወጣት ነው እና ከሱ ቀጥሎ ደግሞ ከ9 ዓመት በኋላ እንደዚሁ ያው መውለድ እንደሌለብኝ ተነግሮኝ ስለነበረና pressure እንደሚያመጣና ውስጥ ደም ሊፈስ እንደሚችል አስጠንቅቀውኝ ስለነበረ ከዛ ያው አልወልድም ብዬ ባሰብኩበት ሰዓት እንደገና ያው ልጅም ፈልግ አንድ መሆኑ ራሱ ለእኔ ያሳሳኝ ስለነበረ ለመውለድ ወሰንኩኝ። ከ9 ዓመት በኋላ አንድ ወንድ ልጅ ወለድኩ። ሲወለድም እኔ ሴት እፈልግ ነበረ። ያው ወንድ ሆነ። አልሐምዱሊላህ አላህ የሰጠኝ ነው ተቀበልኩ። ከዛ ከ5 ዓመት በኋላ ደግሞ እንደገና ደግሞ ያው ከአላህ ጋር ለምኜ ሴት ልጅ እንዲኖረኝ ያው አልሐምዱሊላህ አላህ ሰጠኝ። አሁን የ11 ዓመት ሴት ልጅ አለችኝ የመጨረሻዋ ማለት ነው። እና በዚህ አጋጣሚ የወሰንኩት ውሳኔ ጥሩ ነው። አልሐምዱሊላህ በብርም አላገኘውን ደስታ ልጆችን አግኝቻለሁ፣ ሶስት ልጆችና አልሐምዱሊላህ።
ወዳጆቿ ጓደኞቿ ብዙ ጊዜ የሚያወሩት ነገር አለ። Proactive ነች ማለት የሆነ ነገር ለመስራት አሰሪ እስኪመጣ አትጠብቅም። Training ሲሰሩ አሰልጣኛቸው ከመምጣቱ በፊት እሷ ማሟሟቅን ምናምን የምትሰራ የምታሰራ የነበረች ናት። በአመራር ቦታ ላይም ሆና እቅድን በማስገባት ሄዳ የተሰሩትን ነገሮች በመገምገም ጊዜው ከመድረሱ በፊት ራሱ ያንን የምታደርግ ነበረች እና ይሄ ነገር ያስገርመኛል። ሁለት ደግሞ ራሷን ማታስደፍር ነበረች። ይህም ደግሞ ያስቀኛል በራሴ በገጠመኝ የሚተናኮላትን ሰው ወደኋላ አትልም ነበር በፊት ወጣት እያለች እና ያ ነገር ያስገርመኝ ነበር። አንተ እናትህ እኮ እንዲህ ፈንክታኝ በፊት የሚል አለ፣ ወጣት እያለች ምናምን የሚል አለ። ያው እሱ ራሱ እያደነቃት ማለት ነው። እና የስፖርት አቋም ስላላት ጠንካራ ነች። ያ ነገሯ ይገርመኛል።
አላማ ካለሽ ግብ ካለሽ የተሻለ መጫወት ትችያለሽ። እና ቅድም እንደነገርኩሽ እኔ አሁን የኔ ግቤ ይሄ አልነበረም። ትልቅ ደረጃ ደርሼ የብሔራዊ ቡድን አሰልጣኝ ሆኜ ኢንስትራክተር ሆኜ እኔ ቅድም እንደነገርኩሽ ጋሽ አለማየሁ ሸዋታጠቅን ከሱ ቀጥሎ ሴት ኢንስትራክተር ሆናለሁ የሚል አላማ ነበር። አላማዬ ተቀጭቷል። ግን ይሄ አላህ ያመጣው ስለሆነ አልሐምዱሊላህ ምንም አልቆጭም። በሱ ምትክ እኔ በገንዘብ ማላገኛቸው በሙያ ማላገኛቸው ልጆችን ስላገኘሁ ማለት ነው አልሐምዱሊላህ። እና ስለዚህ ትልቅ ደረጃ መድረስ ይቻላል። በቃ ይቻላል ብለሽ ግብ ይዘሽ አላማ ኖሮሽ እንትን ካልሽ የማታሳኪው ነገር የለም። እና ሁሉም በሙያው ዘርፍ ውጤታማ ለመሆን በእቅድ መመራት ይኖርባቸዋልና እኔም እቅዴ የነበረው ያው ትልቅ ደረጃ ደርሳለሁ ነበረና አሁንም አልሐምዱሊላህ ያው በሙያው ውስጥ አሁንም ብሔራዊ ፌዴሬሽን እያገለገልኩኝ እገኛለሁ በራሴ ሙያ። ቅድም እንዳልኩሽ የፈለገኝም ሰው ስላልነበረ ነው በጣም feel አድርጌ እኔም ከስፖርቱም የጠፋሁት። በአሁኑ ሰዓት ግን ያው ብሔራዊ ፌዴሬሽኑን ማገልገል የሚችልበት opportunity ው አለ። አሁን ደግሞ ዘንድሮ ድግሬን ይዛለሁ። ድግሬን ከያዝኩ በኋላ ምናልባት የተሻለ ቦታ ላይ ተመድቤ እሰራለሁ። Plus ትንሽ feel የምታደርጊው ምንድን ነው፣ እንደ መንግስትም ማየት ያለበት እኔን ብቻ ሳይሆን ሌሎች ሙያተኞች ሙያና ሙያተኛ እንዲገናኝ ቢደረግ። አሁን እኔ more of ከልጅነቴ ጀምሮ በስፖርት ነው ያሳለፍኩት፣ ግን ስፖርት ላይ አይደለም እየሰራሁ ያለሁት።
ሌላ ቦታ ነው። በቃ ከስፖርት ውጭ የሆነ ሙያ ላይ ነው እየሰራሁ ያለሁት እና እንደነዚህ ሙያና ሙያተኛ ቢገናኝ የተሻለ ለኢትዮጵያ ስፖርት እድገት የተሻለ ይሆናል። ለምወዳቸው ቤተሰቦቼ፣ ልጆቼ እንዲሁም ዘመዶቼ እንኳን ለኢድ አልፈጥር ረመዳን በሰላም አደረሳችሁ እያልኩኝ፣ በዚህ አጋጣሚ ያው ወቅታዊ በሆነ ዓለምን እያስጨነቀ ያለውን የኮቪድ-19ን ቫይረስ ያው ለመከላከል ሁላችንም የጤና ሙያተኞች ዶክተሮች የሚሰጡንን በመጠቀም፣ face mask ን በመጠቀም፣ እጃችንን በየጊዜው ቶሎ ቶሎ እጃችንን በመታጠብና ያሉንን በመተግበር እንታደግ። ሁሉም ሰው መስዋዕትነት ከፍሎ ያለው ሰው ለሌለው ሰው እየደገፈ፣ እየረዳ፣ እየተረዳዳን ይህንን የማያልፍ ነገር የለምና ብናልፈው ጥሩ ነው የሚል ነገር አለኝና መልካም በዓል ለሁሉም።